ይህን ያውቁ ኖሯል? በ2 ሊትር ውሃ ውስጥ የተከተፈ ቀይ ሽንኩርት፣ 3 ፍሬ ነጭ ሽንኩርት፣ የተቆረጠ ሎሚ፣ ዝንጅብልና ቀረፋ ጨምረው ለ10 ደቂቃ ያህል ካፈላችሁት ደረቅ ሳልን፣ ብሮንካይትስን፣ በሳምባ ውስጥ የተከማቸ አክታን ለማስወገድ የሚረዳ እንዲሁም
ሀገራችን በጣም ትልልቅ ዩቲዩበሮች ዩቲዩብ ስንት ነው የሚከፍላችሁ ሲባሉ ሁሉም መደበቅ ነው የሚፈልጉት። ሰይፉ ፋንታሁን፣ አሌ ቲዩብ፣ ዶንኪ ቲዩብ፣ ወቸ ጉድ የተለያዩ ዩቲዩበሮች ይህንን አይነግሩንም። ዛሬ ግን እኔ የእያንዳንዱ ዩቲዩበሮች እያንዳንዱ በየሳምንቱና በየወሩ ምን ያህል ገንዘብ እንደሚያገኙ እነግራችኋለሁ። በመጀመሪያ እንግዲህ በሀገራችን በጣም ትልቅ ክፍያ የሚከፈለው የዩቲዩብ ቻናል ኢቢኤስ ቴሌቪዥን ነው። ኢቢኤስ ቴሌቪዥን እንግዲህ በወር 48,000 ዶላር እስከ 143,000 ዶላር ያገኛል። በሀገራችን በአሁን ባለው ምንዛሬ ሲተመን እንግዲህ ወደ 20 ሚሊዮን ብር በየወሩ ያገኛል ማለት ነው። ሌላው ዶንኪ ቲዩብ ነው። ዶንኪ ቲዩብ ከ10,000 ዶላር እስከ 31,000 ዶላር ያገኛል። ይህም ወደኛ ሀገር ብር ሲመነዘር 4 ሚሊዮን 340 ሺህ ብር ገደማ በየወሩ ያገኛሉ ማለት ነው። ሰይፉ ፋንታሁን ከ10 ሺህ እስከ 30 ሺህ ዶላር፣ ይህም ማለት ወደኛ ሀገር አሁንም ሲመነዘር ወደ 4 ሚሊዮን ብር ገደማ ያገኛል ማለት ነው። ሌላው በተለያዩ አጋጣሚዎች በዩቲዩብ ስንት ትከፈላለህ ሲባል ምላሽ የማይሰጠው አሌ ቲዩብ ደግሞ ከ2000 እስከ 6000 ዶላር፣ ይሄ ደግሞ ወደ ሀገራችን ሲመነዘር ወደ 840 ሺህ ብር ያገኛል ማለት ነው። እንደሚታወቀው በተለያዩ ጊዜያቶች በሀገራችን በርካታ ዩቲዩበሮች ገንዘብ ምን ያህል ታገኛላችሁ ሲባሉ መናገር አይፈልጉም። ነገር ግን እያንዳንዱ መረጃ አለኝና በቀጣይ የማንን ዩቲዩብ እንድሰራላችሁ ትፈልጋላችሁ? ሀሳባችሁን comment section ላይ አስቀምጡ። ቤቱን እስከዛ follow እያደረጋችሁ comment section ኑ ላይ የማን እንዲቀመጥላችሁ ትፈልጋላችሁ? የወቸው ጉድ የተለያዩ ዩቲዩበሮች ጠይቁኝ፣ እመልስላችኋለሁ።
በአንድ ወቅት ሪካርዶ ካካ እንዲህ ሲል ይናገራል። ኳስን በቀኝ እግሬ ነው የምጫወተው፣ ግራ እግሬን ግን ከሴቶች በላይ አምነዋለሁ ሲል ይናገራል። ይህንም ያለበት ምክንያት የ10 ዓመት ሚስቱ ስለፈታችው ነበር። ከእሷ ጋር ላለመፋታት ማለት ያላረገው ጥረት የለም። መጽሐፍ ሁሉ አንብቧል ማለት ራስን ከፍቺ ለማዳን ቁልፍ ሚስጥራቶችን የያዘ መጽሐፍ ማለት ለ40 ቀን ያነበበው ያራዳ ልጅ። እንደሱም ሆኖ ፈታችሁ ማለት ነው። ለምን ፈታሹ ተብላ ትጠየቃለች ማለት ነው። አስቂኝ ምክንያት ነው የሰጠችው። እሱን እነግራችኋለሁ። Copy link እና repost እያደረጋችሁ ቤተሰብ። ምን አለች መሰላችሁ? ትዳር ውስጥ የሆነ የጎደለ ነገር እንዳለ ይሰማኛል። እሱ በጣም perfect እና ፍጹም የሚባል ሰው ነው። መልከ መልካም ነው። ይንከባከበኛል፣ ስጦቶቹን ይሰጠኛል። ለልጆቹ በጣም ምርጥ አባት ነው። አይክደኝም፣ ታማኝ ባል ነው። ግን ማለት ነው የሆነ የጎደለ ነገር አለ እና ደስተኛ አልነበርኩም፣ ፈታሁት ብላለች። አራዳለች ፈታችሁ ማለት አንተ ሴቶች ግን ምን አይነት ፍጥረት ናቸው? በፈጣሪ ስም። ለማንኛውም የእናንተን ሀሳብ በዚህ ጉዳይ comment ላይ አስቀምጡልኝ። Like እና follow እያደረጋችሁ ይመቻችሁ።